አርዕስተ ዜና። በትግራይ ክልል ያለው የጸጥታ ችግር የቱሪዝም እንቅስቃሴ እንዳያገግም እንቅፋት መሆኑን የዘርፉ ተዋንያን ገለጹ። በትግራይ ክልል ተዳክሞ የነበረው የቱሪዝም ኢንዱስትሪ እንቅስቃሴ በተለይም ጦርነቱን ካስቆመው የሰላም ስምምነት በኋላ በተወሰነ መልኩ መነቃቃት አሳይቶ እንደነበር በዘርፉ የተሰማሩ አካላት ገልጸዋል። በዝርዝር ይዘነዋል። መሰቦ ሲሚንቶ ፋብሪካ ሲሚንቶ የማምረት ስራ መልሶ መጀመሩን አስታውቋል። የመሰቦ ሲሚንቶ ፋብሪካ በትላንትናው ዕለት በሰጠው አጭር መግለጫ ከ75 ቀናት በላይ አቋርጦት የነበረውን ሲሚንቶ የማምረት ስራ መልሶ መጀመሩን አስታውቋል። በሰፊው እንነግራችኋለን። ከ30 በላይ የአዲስ አበባ ሆቴልና ቱሪዝም አካላት ሊሸለሙ ነው። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር የእውቅናና የሽልማት ፕሮግራም ነሐሴ 24 ቀን 2017 ዓ.ም ሊያዘጋጅ መሆኑን በሰጠው ጋዜጣዊ መግለጫ አስታውቋል። እንነግራችኋለን። በኬንያ በተነሳው አመፅ የኬንያ ፖሊሶች በዜጎች ላይ የኃይል እርምጃ መውሰዳቸውን ገለልተኛ አጣሪ ኮሚቴ አስታወቀ። የፖሊስ ተቆጣጣሪ ባለስልጣን የተባለው ገለልተኛ ተቋም በሀገሪቱ በተነሳው አመፅ ለሞቱ 65 ሰዎች ፖሊሶችን ተጠያቂ አድርጓል። ከውጪ ቀዳሚ ያደረግነው መረጃችን ነው። በጋዛ የሚኖሩ ከ1 ሚሊዮን በላይ ህጻናት ለከፋ ረሃብ ተጋልጠዋል ተባለ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት ጋዛ ከባድ የሰብአዊ ቀውስ ውስጥ እንደምትገኝ አመላክቷል። እነዚህን እና ሌሎች ተጨማሪ መረጃዎችን እንነግራችኋለን። ደምሰው ሽፈራው ነኝ። በትግራይ ያለው አለመረጋጋት የቱሪዝም እንቅስቃሴ ስጋት ሆኗል ተባለ። በትግራይ ክልል ያለው የጸጥታ ችግር የቱሪዝም እንቅስቃሴ እንዳያገግም እንቅፋት መሆኑን የዘርፉ ተዋንያን ገልጸዋል። በትግራይ ክልል ተዳክሞ የነበረው የቱሪዝም ኢንዱስትሪ እንቅስቃሴ በተለይም ጦርነቱን ካስቆመው የሰላም ስምምነት በኋላ በተወሰነ መልኩ መነቃቃት አሳይቶ እንደነበረ በዘርፉ የተሰማሩ አካላት ገልጸዋል። ይሁንና ከትግራይ ክልል የተለያዩ አካባቢዎች በተለይም የቱሪስት መዳረሻ በሆኑ ቦታዎች የሚኖሩ ነዋሪዎች ወደ ትግራይ ክልል የሚመጡ የውጭም ይሁን የሀገር ውስጥ ቱሪስቶች ቁጥር ከቅርብ ጊዜ ወዲህ እንደቀነሰ መናገራቸውን ዶይቼ ቬለ ዘግቧል። የትግራይ ክልል ቱሪዝም ቢሮ በትግራይ ስላለው የቱሪዝም እንቅስቃሴ በሰጠው መግለጫ በተለያዩ ሀገራት የተሰጡ የጉዞ ማስጠንቀቂያዎች የቱሪስቶች እንቅስቃሴዎች ላይ አሉታዊ ጫና መፍጠሩን አንስቷል። የትግራይ ክልል ቱሪዝም ቢሮ ምክትል ኃላፊ አቶ ኃይላይ በየነ ባለፉት 3 ወራት የውጭ ሀገራት ዜጎች የሆኑ 1354 ቱሪስቶች ወደ ትግራይ መጥተው የተለያዩ መስህቦችን ጎብኝተዋል ብለዋል። የመሰቦ ሲሚንቶ ፋብሪካ ሲሚንቶ የማምረት ስራ መልሶ መጀመሩን አስታውቋል። የመሰቦ ሲሚንቶ ፋብሪካ በትላንትናው ዕለት በሰጠው አጭር መግለጫ ከ75 ቀናት በላይ አቋርጦት የነበረውን ሲሚንቶ የማምረት ስራ መልሶ መጀመሩን አስታውቋል። ስራ ባቆመባቸው ቀናት ማምረት የነበረበትን ከ400 ሺህ ቶን በላይ ሲሚንቶ ሳያመርት መቅረቱ የተገለጸ ሲሆን፣ ላለፉት ከ2 ወራት ተኩል በላይ ስራውን እንዲያቋርጥ ምክንያት የሆነውን ችግር በዘላቂነት በመፍታቱ ከዛሬ ጀምሮ መልሶ ወደ ማምረት ስራ እንደሚገባ አመልክቷል። ፋብሪካው ጥሬ ዕቃ በሚያገኝበት አካባቢ ከሚኖሩ የማህበረሰብ ክፍሎች ጋር በተፈጠረው አለመግባባት ምክንያት የማምረት ስራውን አቁሞ የነበረ ሲሆን፣ ባለፉት ቀናት ከአካባቢው ነዋሪዎች እንዲሁም አመራሮች ጋር የተደረጉ ተከታታይ ውይይቶችን ተከትሎ መግባባት ላይ በመደረሱ ፋብሪካው ዳግም ወደ ቀደመ ስራው መመለሱን ከተቋሙ ገጽ ላይ ያገኘነው መረጃ ያሳያል። ከ30 በላይ የአዲስ አበባ ሆቴልና ቱሪዝም አካላት ሊሸለሙ ነው። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር የእውቅናና የሽልማት ፕሮግራም ነሐሴ 24 ቀን 2017 ዓ.ም ሊያዘጋጅ መሆኑን በሰጠው ጋዜጣዊ መግለጫ አስታውቋል። ተቋሙ ሁለተኛ ዓመቱን በማስመልከት ይህንን ፕሮግራም ያዘጋጀ ሲሆን፣ የሽልማት፣ የምስጋናና የውይይት መድረኮች በፕሮግራሙ መካተታቸው ተጠቁሟል። ማህበሩ ከ30 በላይ ለሚሆኑ ግለሰቦችና ተቋማት ሽልማቱን የሚሰጥ ሲሆን፣ ስነ ስርዓቱም በአድዋ ሙዚየም እንደሚካሄድ ተጠቁሟል። ተሸላሚ የሚደረጉት እጩዎች ከየተቋማቱ ተለይተው የሚላኩና በሕዝብ ከሚሰበሰብ ድምፅ አሸናፊዎቹ እንደሚለዩ ተነግሯል። የሕዝብ ድምፅ አሰጣጡ በኦንላይን እንደሚደረግም በመግለጫው ተነስቷል። ሆቴሎች፣ አስጎብኚዎች፣ አሰልጣኞች፣ ሼፎች እንዲሁም በአመራርነት ላይ ያሉ ሴቶች፣ ዲያስፖራዎች እንዲሁም ሌሎች የቱሪዝም ዘርፍ ላይ የሚገኙና ቱሪዝምን የሚደግፉ አካላት ተሸላሚ እንደሚደረጉ ተገልጿል። ፕሮግራሙ ከሽልማትና ከምስጋናም ባሻገር በኢትዮጵያ ውስጥ የሚገኙ የቱሪዝም ባለድርሻ አካላት መካከል ትብብርን ማጠናከርና በዘርፉ ያለውን እድገት ለማሳየት መሆኑም ተገልጿል።
የኢትዮጵያ ልጆች ሱፐር አፕ መተግበሪያ ይፋ ተደረገ። በውስጡ ከ10 በላይ ይዘቶችን ያካተተና በልጆች እድገት ላይ ትልቅ ሀገራዊ ፋይዳ ይኖረዋል የተባለው የኢትዮጵያ ልጆች ሱፐር አፕ የሞባይል መተግበሪያ በትላንትናው ዕለት ይፋ ተደርጓል። የኢትዮጵያ ልጆች ሚዲያ በሀገራችን የሙሉ ጊዜ የልጆች ቴሌቪዥን ቻናልን በመጀመር ፈርቀዳጅ የሆነና በተለይም በልጆችና ቤተሰቦቻቸው ዘንድ ሰፊ ተቀባይነት በማግኘት በአዎንታዊ የትውልድ ግንባታ ላይ እየሰራ የሚገኝ ተቋም መሆኑ ተገልጿል። ዓላማና ተደራሽነቱን ይበልጥ በማስፋትም ከማህቡብ ቴክኖሎጂስ ጋር በመተባበር የኢትዮጵያ ልጆች ሱፐር አፕ በሚል መጠሪያ የተሰየመ የሞባይል መተግበሪያን ይፋ አድርጓል። መተግበሪያው ብዙ ገጽታንና ይዘትን የተላበሰ ሲሆን እያዝናና የሚያስተምር፣ በውስጡም ተማሪ ቤት፣ ቤተ መጻሕፍት፣ ስነ ምግባርና ጣፋጭ ታሪኮችን ጨምሮ ከ10 አይነት በላይ ይዘቶችን በአንድ ላይ መጠቀም የሚያስችል የጎላ ጠቀሜታ ያለው ነው ተብሏል። ያለፉትን 10 ዓመታት በልጆች ዙሪያ የተለያዩ ስራዎችን ሲሰራ የቆየው ተቋሙ ባለፉት 7 ዓመታት ደግሞ በኢትዮጵያ ልጆች ቴሌቪዥን የልጆች ፕሮግራሞችን በማቅረብ ላይ እንደነበረ ይታወቃል። የኬንያ ፖሊሶች ዜጎች ላይ የኃይል እርምጃ ወስደዋል ሲል ገለልተኛ አጣሪ አስታወቀ። በኬንያ በተነሳው አመፅ የኬንያ ፖሊሶች በዜጎች ላይ የኃይል እርምጃ መውሰዳቸውን ገለልተኛ አጣሪ ኮሚቴ አስታውቋል። የፖሊስ ተቆጣጣሪ ባለስልጣን የተባለው ገለልተኛ ተቋም በሀገሪቱ በተነሳው አመፅ ለሞቱ 65 ሰዎች ፖሊሶችን ተጠያቂ አድርጓል። ለዚህም የወሰዱት የኃይል እርምጃ መሆኑን ነው ያስታወቀው። በሀገሪቱ የተነሳውን አመፅ ላልተፈለገ ዓላማ የተጠቀሙ አካላት አሉ ያለው ገለልተኛ አካል ይህም የሀገሪቱን ሁኔታ ወደ አለመረጋጋት እንዳስገባው አስታውቋል። ባለፉት 6 ዓመታት በ4 ቀናት ህዝባዊ ተቃውሞና አመፅ ተቀስቅሶ እንደነበረ ተቋሙ መግለጹን ቢቢሲ ዘግቧል። በእነዚህ 4 ቀናት ተቋሙ 342 ጉዳቶችን በንጹሐን ዜጎች ላይ መድረሱን መመዝገቡን የገለጸው ተቋሙ 171 የሚሆኑት ጉዳቶች ደግሞ የተከሰቱት በመንግስት የጸጥታ ኃይሎች ላይ እንደሆነም አስታውቋል። በጋዛ የሚኖሩ ከ1 ሚሊዮን በላይ ህጻናት ለከፋ ረሃብ ተጋልጠዋል ተባለ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት ጋዛ ከባድ የሰብአዊ ቀውስ ውስጥ እንደምትገኝ አመላክቷል። ሪፖርቱ አክሎም በጋዛ ሰርጥ ያሉ ሰዎች በቂ ምግብ፣ ውሃ፣ የጤና አጠባበቅና የመጠለያ አቅርቦትን ጨምሮ በአካባቢው ባለመኖሩ እንዲሁም በቀጠለው ጥቃት ሳቢያ ሞት፣ የአካል ጉዳት፣ ረሃብና መፈናቀል ቀጥሏል ሲል ገልጿል። ከ1 ሚሊዮን በላይ ህጻናት በከፍተኛ ሁኔታ የተመጣጠነ የምግብ እጥረት እንዲሁም ለመኖር የሚያስችላቸው የዕለት ጉርስ አጥተው እየተንገላቱ ስለመሆኑም ሪፖርቱ ገልጿል። እንደ ሪፖርቱ ገለጻ ከተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ጋር በአጋርነት የሚሰሩ ተቋማት ባወጡት ጥናት ከ56,000 ህጻናት መካከል 5,000 የሚጠጉት ለከፍተኛ ረሃብ እንደተጋለጡና የተመጣጠነ ምግብ እጥረት እንዳለባቸው ገልጿል። አጋሮቹ ይህንን ጥናት ያካሄዱት በጋዛ ዴር አልባላህና ካህን ዩኑስ ግዛቶች ውስጥ እንደሆነም ተገልጿል። በጋዛ ውስጥ የሚደረጉ የሰብአዊ እንቅስቃሴዎችን ለማመቻቸት የሚደረጉ እርዳታዎች እየተሞከሩ ቢሆንም አስቸጋሪ እንደሆነና በትላንትናው ዕለት ከተሞከሩ 16 ሙከራዎች የተሳኩት 8 የሚሆኑት ብቻ መሆናቸውን ከኦቻ ገጽ ላይ ያገኘነው መረጃ ያሳያል። ሩሲያ ከ100 በላይ በሚሆኑ ድሮኖች ዩክሬን ላይ ጥቃት ፈጸመች። ሩሲያ በኢስታንቡል የተደረገው ድርድር አለመሳካቱን ተከትሎ በዩክሬን 103 የድሮን ጥቃቶች እንዲሁም አራት ሚሳኤሎችን ተኩሳ አድራለች። በትላንትናው ምሽት ብቻ ከአራት በላይ ንጹሐን ዩክሬናውያን የሞቱ ሲሆን ከ50 በላይ ሰዎች የአካል ጉዳትን አስተናግደዋል። በምስራቃዊ ዶኔስክ ግዛት የሚገኝ ሁለት ሰፈሮችን መያዛቸውንም የሩሲያ መከላከያ ሚኒስቴር አስታውቋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው ከጦርነት ነፃ የሆኑ ከተሞችን መገንባት ላይ ሩሲያ ጠንክራ እንደምትሰራ ገልጸው በቀጣይ ሌሎች ከተሞችን ለመያዝ የምታደርገው ወታደራዊ እንቅስቃሴ እንደሚቀጥል አስታውቀዋል። ዩክሬን በአንጻሩ ባደረገችው የድሮን ጥቃት ሶቺ በተሰኘው አካባቢ ባደረሰችው ጥቃት የነዳጅ ማስተላለፊያ ቦታን መምታቷ ተዘግቧል። በዚህ ጥቃት ምክንያት ለ4 ሰዓታት የሩሲያ አየር መንገድ ወደ አካባቢው ያደርገው የነበረውን በረራ አዘግይቶም እንደነበረ አልጀዚራ ዘግቧል።